በነገራችን ላይ ባህል በጣም ያስደንቀኛል። በጣም ነው የሚያስደንቀኝ።
በጣም ብዙ ሰዎች ይደነቁበታል። አንተ ግን ያስቀናክ ምንድን ነው?
እንዴት አልቀና? ማስተዳደር እስከ ቻልክ ድረስ የፈለግከውን ያህል ሴት ማግባት መቻል እንዴት አያስቀናም?
እና ታዲያ ለምን ወደኛ ሀገር ሄደህ ለምን አታገባም?
እኔ የምፈልገው እንዳንተ እዚህ ሆኜ ሁለት ሴቶችን ማግባት ነው።
ይገርማል። እኔ ሁለት ሚስቶች ብቻ ነው ያገባሁት። ሀገሬ ላይ በርካታ ገንዘብ ያላቸው ሀብታሞች 6 7 ሚስቶች ነው ያገቡ ያሉት።
እንዴት?
እንዲህ ምን እንዴት አለው? ፈቅደውና ወደው ስለሚያገቡት ሁሉም ደስተኛ ናቸው።
ሴቶቹ አንድ ላይ ነው እንደሚያድሩት?
No no no፣ አይደለም። ለሁሉም ሴቶች አንዳንድ ክፍል ትሰጣቸዋለህ።
እንበልና ባለ 3 መኝታ ቤት ያለህ ቢሆን አራተኛ ሚስት ብትፈልግስ?
እንዴ ያው ግቢ ውስጥ የተወሰነ ክፍሎች ትጨምርበትና ትሰራበታለህ።
ይገርማል። አንተማ ከተማ ላይ ሆነ ሁለት ሴቶችን ማግባት ይገርማል።
ይህ ደግሞ ባህል ነው። ይኸውልህ ባህልን ደግሞ ማክበር ማህበረሰብን ማክበር ነው።
ቆይ መማርህና ከተማ ላይ መኖር ባህል የተሳሳተ ነው ብለህ እንድታስብ እድል አልሰጠህም?
አልሰጠኝም።
ለምን?
ይኸውልህ እምነቴን፣ ባህሌን፣ ማህበረሰቤን መርሳት ደግሞ አልፈልግም።
ወግ አጥባቂ ነህ ልበል?
ያን ያህል ወግ አጥባቂ አይደለሁም። ባህሌን ግን በሚገባ አክባሪ ነኝ።
ይገርማል።
አትገረም። ከእኔ ማህበረሰብ ወጣ ብለህ ስላሰብከው እንጂ ነገሩ የሚያስገርም ነገር ሆኖ አይደለም።
ቆይ እሺ፣ እነዚህ ሚስቶች እንዴት እሺ ብሎ አገቡ?
እንዴ ለምን አያገቡኝም?
የከተማ ልጆች ናቸው። ስነ ልቦናቸው እንዴት እሺ ብሎ ሊያገቡ ፈቀዱ?
እንግዲህ ቁም ነገሩ ማግባታቸው ነው። አግብተውኛል። አሁን
ቁም ነገሩማ እንዴት አገቡ ነው።
ሌላ ጊዜ አወራለሁ እሱን።
በእናት በእናት አሁን ንገረኝ።
እንዴ ስለዚህ ነገር ጠይቀኝ አታውቅም።
ዛሬ ግን ጠይቄያለሁ። ጠይቆ የማያውቅ ሰው ሲጠይቅ ደግሞ ይመለስለታል።
ይኸውልህ ነገሩ ረዘም ያለ ነው። በኋላ አንድ ሁለት እያልን እናወራዋለን እሱን።
ይህንን ታሪክህን በሞቅታማ ብሰማው ታሪኩም ይጠፋብኛል።
ተው በቃ እኛ ስራችንን ብቻ እንስራ አልኩ አይደል እንዴ?
የኔ ስራ አንተ መስማት ነው። ንገረኝ።
ቆይ ለመሆኑ ምን እንድነግርህ ነበር የፈለግከው?
እንዴት ጠበስካቸው? እንዴትስ አገባቸው?
አዎ ሜሪ በጣም ወዳኝ ነበር። ይገርማል። ከሜሪ ጋር የተዋወቁት ከአንድ የስራ ፕሮጀክት አጋጣሚ ነው። የእኛ ድርጅት ከእነሱ ድርጅት ጋር አንድ ላይ የመስራት አጋጣሚ ተፈጥሮ ነበር። ስለዚህ ሜሪን እዛ ቦታ ላይ በኃላፊነት ተዋወቅኳት። ከዛ ብዙም በስራ ኃላፊነት እያለች እያለ ብዙም ጊዜ ወደ ቤት መምጣት ጀመረች። በዚህ አጋጣሚ ነው እኔና ሜሪ ብዙ መግባባት የጀመርነው።
Hi።
እንዴት መጣሽ? ማለቴ እንዴት ነሽ?
ደህና ነኝ። ምነው መምጣት አልነበረብኝም?
አረ በጭራሽ። ማለቴ መምጣትሽ በጣም አስደስቶኛል።
ዛሬ ውሎህ እዚሁ ስራ ቦታ እንደሆነ ስትነግረኝ መጣሁ።
እንኳን መጣሽልኝ።
የኔ መምጣት የሚያስፈልግ ከሆነ ለምን አልጠራኸኝም ነበር?
እኔ ሳልጠራሽ አንቺ መጣሽልኝ እኮ።
እኔማ ልቤን እንጂ አንተን ሰምቼ አይደለም የመጣሁት።
እንዴ ልብሽን የላኩት እኔ ብሆንስ?
ሞዛዛ ነህ። እሺ።
ወይ ጉድ! እንዴት አምሮባት እንደነበር እየተቅበጠበጠች እኮ ነው የመጣችው። እየተራመደች አጠገቤ ስትደርስ ሳላስበው በፈገግታ ተሞልቼ ነበር። ሳቋ እንዴት ደስ ይላል መሰለ። ብዙ ጊዜ በትኩረት አይቻት ባውቅም ዛሬ ግን የተለየች ነበረች። ፈገግታዋ፣ የአይኗ አጣጣልን አቀባበጥ፣ በቃ ምን ልበል ከማንም የተሻለች ቆንጆ ሆና ነው እኮ የታየችኝ። ይገርማል።
በተደጋጋሚ ተገናኝተን ብዙ ጊዜ ያሳለፍን ቢሆንም ስራ ቦታዬ ግን ስትመጣ ሁለት ሶስት ጊዜዋ ቢሆን ነው። ስራ ቦታዬ ስትመጣ የሆነ በጣም ደስ የሚል ስሜት ነው የሚሰማኝ። ግን ደግሞ ለእሷ ያለኝ የሚሰማኝ ስሜት ለመስኪ ከሚሰማኝ ስሜት ጋር ተቀራራቢ ነው። ሁለት ሴት በአንድ ጊዜ ማፍቀር የሆነ ግርምት ጭኖብኛል። ግን ደግሞ ሁለቱም ፈቅደው ሚስቴ ለመሆን ይሞክራሉ ብዬ ስላሰብኩ አልነገርኳቸውም።
ምንድን ነው የፈዘዝከው?
ፈዘዝኩ አይደል?
ፈዘዝክ ብቻ አስቀምጠኸኝ እኮ በሀሳብ ከነፍክ።
ይቅርታ።
ቆንጆ ቤት አለ፣ ቆንጆ ድርጅት አለ። እስከ ዛሬ ለምን አላገባህም?
ይኸውልሽ ከእምነቴና ባህሌ የሚገጥም ሴት አጣሁ።
ምን ማለት ነው? ምንም ቢሆን ለአንተ የምትመጥን ሴት አጥቻለሁ አትለኝም።
ስለ ባህልና እምነቴ ነግሬሽ ስለማላውቅ አልፈርድብሽም እኮ።
እሱን ሌላ ጊዜ ትነግረኛለህ። አሁን ንገረኝ፣ መች ነው የማግባት እቅድ ያለህ?
ይኸውልሽ ሚስት በእቅድ ሳይሆን በአጋጣሚ ማግባት ጥሩ ነው ብዬ አስባለሁ።
ጥሩ ምልከታ ነው። አንተ ለሁለተኛ ጊዜ በሀሳብ ጥላኝ ትሄድና ዋ ዘርፌ ነው የምሄደው።
የሚዘረፍ ነገር ካለኝ መብትሽ ነው።
ከወደ ደረትህ አንድ እንቁ አለ። እሱን ማጣት ካልፈለግ ሀሳብን ከኔ ጋር አድርግ።
ጨዋታ አዋቂነትሽ ያስደስተኛል።
ግልጽነቴ ሳያስደስትህ?
ግልጽነትሽ ደግሞ በግልጽ አልተገለጸልኝም።
ጥሩ፣ አንተ ለመቀበል ዝግጁ ከሆንክ እኔ ግልጽነቴን ላሳይክ ዝግጁ ነኝ።
እኔም ዝግጁ ነኝ።
በጣም ወድጄሃለሁ።
እኔም እኮ ወድጄሻለሁ።
ማለቴ አፍቅሬሃለሁ።
እኔም የሚሰማኝ እንደዛ ነው።
እና ምን ትጠብቃለህ? ማለቴ ለምን አንጋባ?
አትችይም። አንችልም። አትችይም።
እንዴት ነው የማንችለው?
ይኸውልሽ የኔና አንቺ እምነት ባህል ፈጽሞ የተለያየ ነው።
ይሁና፣ በፍቅር እስከሆነ ድረስ ምንም አይነት ባህል እኔ እናንተን መለየት አይችልም።
ይኸውልሽ ስለ ባህሌ ምንም ጊዜ ነግሬሽ አላውቅም። በተለያየ ጊዜ ልነግርሽ ስል አቋርጠሽኝ ነው የምትኖሪው።
ባህልህን ማወቅ ሳይሆን አንተን ማወቅ ነው የሚጠቅመኝ።
የሚጠቅምሽ ይኸውልሽ ባህሌን ማወቁ ነው። ምክንያቱም ባህሌ ይህንን አልተወውም።
ሀሰን፣ ፍቅር፣ ዘር፣ ሃይማኖት፣ ቀለም ይለያል እንዴ? እነዚህ ነገሮች ይገድቡታል?
አይገድበውም። እኔ አንድ ነገር አምናለሁ። የማገባት ሴት ባህልና እምነቴን ማወቅ አለባት።
እሺ፣ ምንድን ነው ማክበር ያለብኝ አንተ ባህል? ሴት ናት ሽማግሌ የምትልከው? እንደዛም ከሆነ እልካለሁ።
አረ እንደዛ አይደለም።
ታዲያ ምንድን ነው?
ከዛ በፊት ይኸውልሽ በደንብ እንደወደድኩሽ ማወቅ አለብሽ።
ባህልህ ምንድን ነው?
ይኸውልሽ አንድ ወንድ ይኸውልሽ ማስተዳደር እስከቻለ ድረስ ማለት ነው በርካታ ሚስቶችን ማግባት ይችላል። አዎ ሁሉንም ሳያዳላና ሳይበድል ማስተዳደር ከቻለ ባህላችን ይህንን ይፈቅዳል።
ምን?
እውነታው አንቺን ወድጄሻለሁና ባገባሽ በጣም ደስ ይለኛል። ይኸውልሽ ግን ደግሞ መስኪንም ወድጃታለሁ። ስለዚህ እሷንም ማግባት እፈልጋለሁ።
እና እሷን ነው እኔን ማግባት የምትፈልገው?
ፍቃዳችሁ ከሆነ ሁለታችሁንም ማግባት እፈልጋለሁ።
ምን?
አንተ ጉደኛ የሆንክ ሰውዬ። እሺ እንደዛ ስትላት ምን አለች?
በድንጋጤ ደርቃ ቀረች።
ኦ እንኳን እሷን ማንንም ሰው አድርቆ ያስቀራል።
ትክክል ነው። አንዳንድ ሰዎች አንዳንድ ነገሮች ይኸውልህ ከአእምሯቸው በላይ ይሆኑባቸው።
ይገርማል ግን እንዲህ ለሚያይ ሰው እንኳን እንደዚህ አይነት ባህል ካለበት ማህበረሰብ ውስጥ የተፈጠርክ ቀርቶ መሀል አዲስ አበባ የተፈጠርክ ሰው ነው የምትመስለው።
ምን ማለት ነው? አገሬን ጥዬ ይኸውልህ ብዙ ለስራ የቆየሁባት ሀገር ባትቀይረኝ ይገርመኝ ነበር።
አዲስ አበባ ቀይረኛለች ብለህ ታስባለህ?
መቀየሬንማ ይኸው ራስህ በአንደበት አረጋገጥክልኝ።
እና ታዲያ ለምን ባህልን አላስቀየረችህም?
እንዴት?
እና አንድ ባል ለአንድ ሚስት ነው የሚገባው የሚለውን ታዲያ ለምን አላሳደረችብኝም?
ምንም ቢሆን ይኸውልህ ባህሌን እምነቴንና ይኸውልህ ማህበረሰቤን መርሳትና መናቅ አልፈልግም።
ይህ መናቅ አይባልም።
እንዴ እና ታዲያ ምንድን ነው የሚባለው?
መዘመን ልንለው እንችላለን።
እንዴ ኢትዮጵያ የሌላት ባህልና ስርዓት አለ ማለት ነው?
ለምሳሌ አንዳንድ ማህበረሰቦች ቅጠል ወገባቸው ላይ ጣል አድርገው የመኖር ባህል ያላቸው ግለሰቦች አሉ።
ይኸውልህ ይህ እንደ ሀገር በጀት ተመድቦለት ማለት ነው ተደጋግሞ ሊጠና የሚገባ ጉዳይ ነው።
ልክ ነህ፣ ግን የነገሬ ውል እሱ ጋር አይደለም።
እና
እነዚህ ቅጠል ለብሰው የሚኖሩ ሰዎች አዲስ አበባ ሲገቡ ልብስ መልበስ ይጀምራሉ።
ልክ አይደሉም።
እንዴት?
ይኸውልህ ይሄ ባህላቸውን መናቅ ማህበረሰቡን ማጣጣል ነው። እሺ
እንደዛ እንኳን ብለን መውሰድ አንችልም።
እንዴ ለምንድን ነው የማንችለው?
አገራቸውን ጥለው ለስራ ወይም ለትምህርት ሲመጡ ማህበረሰቡን መቀላቀል አለባቸው።
ይኸውልህ ባህላቸውን መቀላቀል ያለባቸው ማለት ነው የራሳቸውን ባህል ሳይለቁ ነው። እሺ
ግን ከማህበረሰቡ ጋር መመሳሰል የለባቸውም ብለህ ታስባለህ?
እሺ፣ ቅድም እንዳልከው ሀገራችን ውስጥ ብዙ አይነት ባህሎች አሉ። እሺ አንተ ይኸውልህ ራቁታቸውን ወደ ሆኑት ሀገር ላይ ብትሄድ ራቁትን ትሆናለህ ወይንስ እሺ ልብስህን ትለብሳለህ?
እሱማ እንዴት ራቁቴን እሆናለሁ?
ይኸውልህ ለማለት የፈለኩት እሱን ነው። ይኸውልህ ባህል ነውና ይኸውልህ ወይ ልምድህ ራቁትን ልትሆን አትችልም።
ጠምዝዘህ ነው ልታሳምነኝ እየሞከርክ ያለው።
እንዴ ምን ማለትህ ነው? አንተ በአንደበትህን ያመንክበትን ነገር ዋቢ አድርጎ ማቅረብ መጠምዘዝ አይደለም። እሺ።
ኦሆ እሺ በቃ ተወው። ባይሆን ወደ ቀደመው ጨዋታችን ብንመለስ ይሻላል።
እንችላለን።
ለሜሪ ከመስኪ ጋር ልታገባት ስትነግራት ደርቃ ቀረች። ከዛስ ምን ተፈጠረ?
ይኸውልህ ለጊዜው ምንም ነገር ሳትናገር ቤቴን ለቃ ወጣች። ለአንድ ወር ያህልም ምንም ሳንደዋወል ቀረን።
ለምን?
እሷም ደንግጣለች፣ እኔም ደግሞ ልጫናት አልፈለኩም።
እሺ።
ይኸውልህ ከአንድ ወር በኋላ ግን ደወለችልኝ።
ከዛስ ምን አለች?
ማግባት ነው አይደለም የምትፈልገው? እሺ ተጨማሪ ሚስት ማግባት ነው የምትፈልገው? እሺ ላጣ ስለማልፈልግ ጊዜ ወስጄ አስቤበታለሁ አለችኝ።
እውነት ሜሪ እንደዛ አለች?
ቅስሟ ግን በንግግሯ ውስጥ ተሰባብሮ ሲወድቅ ታየኝ ነበር። አንድን ነገር ማድረግ እየፈለግ አለማድረግ ስችል የሚሰማ አይነት የቅስም መሰበር አይነት ሁኔታ ነው ያየሁባት።
ቅስሟ ባይሰበር ነበር የሚገርመኝ።
ያም ሆነ ይህ ባህሌን አክባሪ ሴት አገኘው አትልም?
እና መስኪን እንዴት አረካት?
የኔ ውድ ዝናቡ ነካሽ አይደል?
አይ ደህና ነኝ።
የሚለበስ ነገር ላምጣልሽ?
አልበረደኝም፣ ችግር የለውም።
እሺ።
እድለኛ ሆኜ የወደድኳቸው ሁሉ አስቀድመው ወደውኛል። ስለዚህ ነገሩ ከባድ አልነበረ። ብቻ ቤቴ እንድትመጣና የምነግራት አደገኛ ነገር እንዳለ ነግሬያት ነበር። ስትመጣ ፍርሃቷ የሚነግረኝን እንደሚወደኝ ነው ወይስ ሌላ ነገር የሚነግረኝ ስጋት ነበረባት።
ይኸው መጣሁ። እስካሁን ግን ምንም ነገር አልነገርከኝም።
ይኸውልሽ እኔና አንቺ ብዙ ጊዜ ተገናኝተን ሀሳብ ለሀሳብ አውርተናል።
ስለምን?
ስለ ብዙ ነገር ነው።
ለምሳሌ?
ለምሳሌ ጋብቻ ላይ ስላለሽ አቋም።
እና አቋሜን ወደድከው?
የሚሆንሽ ሰው ካገኘሽ አለማንገራገር ማለት ነው። እንደምታገኝ በተደጋጋሚ ነግረሽኝ ነበር።
የሚሆነው ሰው ካገኘ የማያገባ ሰው አለ?
እንዴት ነኝ ስታየኝ የምሆንሽ ይመስልሻል?
አንተ ለየትኛውም ሴት ተመራጭ የሆነ ባህሪ ነው ያለ።
ባህሪን ትወጂልኛለሽ ማለት ነው?
አንደኛውን መልክህን በጣም ወደዋለሁ።
እንዴ ሁለት መልክ ነው እንዴ ያለኝ?
አዋ።
እንዴት?
አንደኛው መልአክ፣ አንደኛው ደግሞ ሰይጣን።
ምን ልትይኝ ነው ደግሞ?
ስትቆጣ ስሜታዊ የምትሆነው ነገርና ነገሮችን ቶሎ የምትወስነው ውሳኔ ሰይጣናዊ ነው ብዬ ተቀብዬዋለሁ።
እሺ መልካሙስ ባህሪ?
ለሰው ያለህ እንክብካቤ፣ ሰዎችን የምትረዳበት መንገድ፣ የሰዎችን ፍላጎት መረዳትህ። እንዳትኮራ አልነግርህም እንጂ ብዙ መልካም ነገሮች አሉ።
ይህ ሁሉ መልካም ነገርማ ካለኝ በጣም ጥሩ ነው። እንደማልኮራ ብነግርሽስ?
አልነግርህም። ይልቅ አታስረሳኝ። የጠራህበትን ምክንያት ንገረኝ።
አሁንማ እነግርሻለሁ። ትንሽ ፈታ እያልሽ ነው። ቅድም ግን ተጨንቀሽ ነበር።
ማንም ሰው ለከባድ ጉዳይ እፈልግሻለሁ ተብሎ ሲጠራ ይፈራል።
የወደድሽውን ነገር በግልጽ መናገር ስህተት ይሁን ትክክል ይሁን አላውቅም።
እንዴት?
አፍቅሬሻለሁ። እሺ።
ማለት?
አዎ መስኪ፣ በጣም አፍቅሬሻለሁ። የኔ ውድ ሜሪን ደግሞ ላገባት ነው።
ምን? ሁለት የሚጣረሱ ወሬዎችን የምታወራኝ ለምንድን ነው?
እኔ ለአንቺ የምሆን ሰው ነኝ? እንደዛ ነገር ይሰማሻል?
እኔም በጣም ወድጄሃለሁ። አንተም ከልብህ ከሆነ የወደድከኝ ክብሩ ለእኔ ነው።
ይኸውልሽ የምትወጂኝ ከሆነ ማለት ነው ባህሌን አክብሪልኝ።
ማለት የትኛውን ባህልህን?
ማለትም በጋብቻ ላይ ያለኝ ባህል።
ምን አደራጅቼ ላግባሽ እያልከኝ ነው ሐሰን?
ይኸውልሽ ባህሌ ማስተዳደር እስከቻልኩ ድረስ።
ይሄ ሀገር ባህልን የምታከብርበት ቦታ አይደለም። ያለነው እኮ አዲስ አበባ ውስጥ ነው። አዲስ አበባ ደግሞ የብዙ ሰዎች ድምር ውጤት ናት። ወደድንም ጠላንም የብዙሃኑን ሰው አኗኗር መቀበል አለብን።
ልታገቢኝ አትፈልጊም?
እፈልጋለሁ። ቀድሞውንም ጥያቄው ካንተ መጣ እንጂ እኔም መጠየቅ አይቀርም ነበር።
ከወደድሽኝ ታዲያ ለምን መቀበል ከበደሽ?
ግን እንዴት ባህሌን ትለኛለህ?
እንዴ ዝም ብዬ አላገባሽም። የጋብቻም ሕግና ስርዓት አለው።
ሐሰን እያልከኝ ያለው እኮ ነገ አገር አማን ነው ብለሽ በተቀመጥሽበት ቤት ውስጥ ሁለት ሶስት ሚስቶችን አመጣለሁ ነው።
አንዳችሁም ፍቅሬን አታጡትም።
በዛም አልከው በዚህ አንተን የማገኘ ከሌሎች ሴቶች ጋር ተጋርቼና ተካፍዬ ነው። አንተስ ብትሆን የብቻህን ፍቅር እየሰጠህ የብዙ ሴቶችን ፍቅር አግበስብሶ መቀበል ምን ይጠቅምሃል?
እባክሽ በዚህ ሰዓት አንቺን ጨምሮ በሜሪ ፍቅር ተለክፌያለሁ።
ልቤ ውስጥ የምትመላለሱት እናንተ ብቻ ናችሁ።
ይህንን ስትለኝ ልታፍር ይገባህ ነበር ሐሰን።
እንዴ ለምን ልፈር? ባህሌ አይደል እንዴ? ይኸውልሽ አንዲት ባሏ ከሞተ የግድ ፀጉሯ መላጨት ያለባት ሴት ባሏ ከሞተ በኋላ ፀጉሯ መላጣ ሆና መንቀሳቀስ ያሳፍራታል እንዴ?
ያና ይሄ ፈጽሞ የተለያዩ ጉዳዮች ናቸው።
እባክሽን እባክሽን መስኪ ረጋ ብለሽ አስቢበት። ከሜሪ ጋር ሆናችሁ ላግባችሁ።
በጭራሽ አላደርገውም፣ እንዳታስበው።
የእናንተ ሀገር ታሪክ ብቻ ሳይሆን ያንተም ታሪክ ተጽፎ አያልቅም።
ምን ይገርማል? በባህሌ ውስጥ ነው ያለው፣ በእኔ ውስጥ ደግሞ ባህሌ አለ።
እንደው ደህና ጸሐፊ ባገኝ ያንተን ታሪክ በዝርዝር ነበር የማጽፈው።
ለትውልድ የሚያስተምር ታሪክ አለኝ ብለህ ነው?
ለትውልድ የሚጠቅም ታሪክ ባይሆንም ለትውልድ ግን የሚገርም ታሪክ አለ።
አንተ ምን አለብህ ቀልድ።
አልቀለድኩም። ወደ ጨዋታችን ስንመለስ መስኪ ምን አለች?
መጀመሪያ ጥላኝ ወጣች። ትመለሳለች ብዬ ስጠብቅ ዞራ እንኳን ሳታይ ነው በዛው ልቅ ያለችው።
ብትመለስ ነበር የሚገርመኝ።
የኋላ የኋላማ ደወለች። ላገኘህ ማግኘት እፈልጋለሁ አለች።
ለመስማማት እንዳይሆን ብቻ።
በንጋታው ይኸውልህ ኢትዮጵያ ሆቴል ቀጠርኳትና እዛው መጣች።
ፍቅር እኮ ቆሻሻ ነው። በአንዴ ተስማማች።
አዋ ይኸውልህ እንደመጣች ሰላም እንኳን ሳትለኝ ነው ቁጭ አለችው።
ቆይ እንዴት ማለቴ ምን አለች?
በትኩረት እያየችኝ ይኸውልህ ከኔና ከሷ ማንን ነው አስበልጠ የምትወደው አለች።
አንቺን አልካት?
አላልኳት።
ለምን?
እንዴ መዋሸት አልፈለግኩማ። ስለዚህ ሁለታችሁም ነው የምወደው አልኳት።
ምን አለች ታዲያ?
ጥሩ አለችና የበለጠ በትኩረት ተመለከተች። እሺ ከኔና ከሷ ውጭ ሌላ የምትወደው ሰው አለ ብላ ጠየቀች።
ወደፊት ይኖራል አላልካትም?
እኔም ለጊዜው እናንተን ብቻ ነው የምወደው ብዬ አልኳት።
ፈርዶባት አልመቼም። ታዲያ ምን አለች?
ይኸውልህ እጆቼን በእጇ ያዘችና ማለት ነው ከኔና ከሷ ውጭ ማንንም ሌላ ሴት እንደማታገባ ቃል ግባልኝ ብላ አለች።
ስታሳዝን በእናት።
መጀመሪያ ያንን ሀሳብ መቀበል በጣም ከብዶኝ ነበር።
ሌላ የማግባት እቅድ ነበረክ ማለት ነው?
የወደድኳትና ባህሌን አምና የምትቀበል ካገኘው
ኧረ ያንተስ ጉድ ማለቂያ የለውም።
በቃ ብቻ እሺ ብዬ ቃል ገባሁላት።
እሷም ጎበዝ ነች። ቢያንስ ልብህን አስቀድማ አውቀዋለች።
እንዴ አዋ ቃል የገባሁት ይኸውልህ ልንገርህ፣ በጣም ተቸግሬና አስቤበት ነው።
እነሱም በጋራ ሊያገቡ ሲፈልጉ ተጨንቆ ሊሆን ይችላል።
የኔን ያህል አይጨነቅ ይሆናል።
እነዚህ ሰዎች ግን የእውነት ወደኸው ነው ወይስ ከአንተ የሚያገኙት ጥቅምን አስበው ነው?
እንዴ ምን አይነት ጥቅም?
ቁሳዊ ጥቅምና ምቾት። ሱቅ አለ፣ ቤት አለ፣ መኪና አለ።
አሁን አሁን እንጃ። ያኔ ግን በንጹህ ፍቅር ተቀራርበን ነበር።
ሁለት ሴት ግን ማፍቀር አልከበደም?
በወቅቱ ይኸውልህ በሁለቱም ፍቅር ከንፌያለሁ። እነሱም እንደኔ ሆነዋል።
እንዴት?
ያው መገናኘትና በጋራ አንዳንድ ቦታ ላይ መዝናናት ጀመር።
ቆይ እንዴት አገናኝታችሁ አሳመንካቸው?
ይኸውልህ ምን መሰለህ፣ እንዴት ነሽ? ደህና ነሽ? ተዋወቁ፣ መስኪ ትባላለች። ሁለቱም አመሻሽ ላይ ነበር የቀጠርኳቸው። ያኔ ጥሩ ጊዜ ለማሳለፍ ይመስላል። ሁለቱም አምረውና ደምቀው ነበር የመጡት። አንዳቸው ሌላኛ እንደምትመጣ አያውቁም ነበር። ይኸውላችሁ እንግዲህ እናንተ በእኔ ህይወት ውስጥ እኔ ደግሞ በእናንተ ህይወት ውስጥ ወሳኝ ሆነን ልንጸና ተስማምተናል። በዚህ ላይ ሀሳብ አላችሁ?
አምነንበት እስካልመጣን ድረስ ደስተኛ ባንሆንም ተቀብለናል።
ያንቺስ ሀሳብ ምንድን ነው መስኪ?
ተመሳሳይ ነው። ዋጋ የምከፍልልህ ስለወደድኩ ነው።
ይኸውላችሁ ፍቅር ዋና ተግባሩ ዋጋ ማስከፈሉ ነው። እኔም ለእናንተ የከፈልኩት ዋጋ ቀላል እንዳይመስላችሁ። እሺ?
እንዴት?
እንዲህ ከእናንተ ሌላ ላላገባ ቃል ገብቻ አይደል እንዴ? ታዲያ ይሄ ማለት ዋጋ መክፈል አይደል እንዴ? እሺ ሌላ የምትጠይቁኝ ነገር አለ?
እኔ የምጠይቅህ ነገሮች በፍጥነት አልቀው እንድንጋባ ነው።
ይኸውላችሁ እኔ የምዳኘው በባህሌ ህግና ስርዓት ነው። ይኸውላችሁ እሱንም ቢሆን ይኸውልሽ ወደ ቤተሰቤ ሲሄድ ማለት ነው ከሀገር ሽማግሌ የሚሰጠኝ የሁለት ባልነት የምስክር ወረቀት ነው።
ቆይ ጋብቻው የዚህ ሀገር ህግ አያግድህም?
ምን እያላችሁ ነው? የሀገር ሽማግሌዎች እኮ ማለት ነው የህግን ያህል ኃይል አላቸው።
እና እሱ ከህግ ያድናል?
አንዳንዴ ይኸውላችሁ ከህግ በላይ የሽማግሌዎች ቃል ማለት ነው ተገባሪና ፍትህ ሰጪ ነው። ስለዚህ እነሱ የሰጡኝን ማረጋገጫ ማንም አይነጥቀኝም። ባህሌን ስላከበራችሁ ማለት ነው በድጋሚ አመሰግናችኋለሁ። ቀን ቆርጠን ለቤተሰቦች አሳውቃችኋለሁ።
እዛ ሄደን ነው እንዴ የምንሞሸረው?
አዎ፣ ዋናው ሰርግ የሚሆነው እዛ ነው። ከፈለጋችሁ ግን ማለት ነው ከዛ ስንመለስ እዚህ ደግሰን ሰው ጠርተን ልንጋባ እንችላለን።
ሁለቱም ዝምታ ዋጣቸው። ደርሰው የማላውቃቸው ሰዎች ሆኑ። ሚስቶቼ ስለሚሆኑ ደግሞ የግድ መላመድና መስማማት አለባቸው። ስለዚህ መምከር እንዳለብኝ ተሰማኝ። ማግባት ስላለባቸው እንጂ ብዙም ደስተኛ አልነበሩም። እኔ ግን አሳምኜና አግባብቼ የጋብቻውን መንገድ ዳር አደረስኩና በትውልድ ሀገሬ ሁለቱም በአንድ ቀን አገባኋቸው።
እውነት ነው የምልህ፣ የባህል ጊዜ ተወስዶበት በስፋት ሊጠናበት የሚገባ ጉዳይ ነው።
አዎ፣ ከተጠናማ ብዙ ብዙ ባህሎች አሉ። እነሱ ናቸው መጠናት ያለባቸው። ዳሩ ምን ያደርጋል፣ የሚያጠናው ሰው የለም።
ለምን አንተ አታጠናው?
ያው እኔ ብዙ ጊዜ አስቤው ነበር። እዚህ ካለብኝ ሩጫ ጋር ግን ላሳካው አልቻልኩም።
ከተማዋ ብዙ የተማረ ሰው አይኖርባትም?
ከተማ አልካት፣ ትንሽዬ ጎጥ እኮ ናት ሀገራችን። ግን ብዙ ብዙ ሀብት አላት።
እና የተማረ ይሄ የላትም እያልከኝ ነው?
እንደዛ ማለት ሳይሆን ይኸውልህ በቁጥር የተማርን ሰዎች ነው ያለንባት።
ለምንድን ነው ብዙ ሰው መማር ያልቻለው?
ይኸውልህ ትምህርት ቤት የተማርነው ይኸውልህ ልንገርህ 20 ኪሎ ሜትር ተጉዘን ነው። ሰዎች ደግሞ ያንን ድካም አይፈልጉትም። ይኸውልህ ወላጆችም ልጆቻቸውን ከማስተማር ይልቅ ከብት ማስጠበቅ ነው የሚሻላቸው።
ይገርማል። እናንተ የተማራችሁት የት ደረሳችሁ?
ብዙዎቻችን ይኸውልህ ከተማ ገብተን የቀረ ነው። ወደኋላ ተመልሰን የሄደ ሰው የለም።
ለምን?
እኔ ምን አውቃለሁ? ከተማ የለመደ ሰው እኮ ልንገርህ ለመመለስ ይከብደዋል።
ስለዚህ እዚሁ ናችሁ?
አዋ ይኸውልህ የኔማ አባት ማለት ነው አንድ 70 በሬ ሽጦ ነው ይኸውልህ ልንገርህ የራስን ስራ ስራ ብሎ ይላከኝ።
70 በሬ? ቆይ ስንት በሬ ነው ያላችሁ?
በቁጥር እንኳን አናውቃቸው፣ ብቻ ብዙ ናቸው።
ቆይ ግን ተማሩ ያልካቸው ሰዎች ባህላቸው ላይ ያላቸው አመለካከት እንዴት ነው?
ይኸውልህ አንዳንዶቹ ማለት ነው አንድ ወንድ ለአንድ ሴት ብለው የሚለውን አመለካከት ተቀብለው አንድ ሴት ብቻ አግብተዋል።
ጎበዞች። እሺ ሌሎቹስ?
ሌሎቹ እንኳን እንደኔ ባህሌን አልገፋም ብለው እስከ አራት ያገባሉ።
ይገርማል።
ምን ይገርማል?
አራትና ሁለት ሚስት ማግባት አይገርምም ብለህ ነው የምታስበው?
ምንም የሚገርም ነገር የለውም። ይኸውልህ በአሁኑ ሰዓት አዲስ አበባ ተጠንቶ ንገር በ percent ምን ያህል ነው አንድ ሚስት አግብተው የሚኖሩ የተባለው?
የእነሱ ሀብታቸው የሰጣቸው ስግብግብነታቸው ነው።
ይኸውልህ ሀብት ከሰጠ ስግብግብነት ባህል የሰጠ ታዛዥነት ይበልጣል። ደግሞ ምንድን እነሱ ተደብቀን በነውር ከምናደርገው በይፋ ብናደርገው ይሻላል።
በእርግጥ ከእነሱ ትለያላችሁ።
እንዴ በደንብ ነው እንጂ የምንለየው። እንዴ እነሱ ከኛ የሚለዩት ነገር መደበቃቸውና በተለያየ ቤት ውስጥ ማስቀመጣቸው ነው።
ያንተዎቹ ግን እስካሁን ተስማምተው መኖራቸው ይገርማል።
የሚስማሙ መስሎ?
እንዴት አይስማሙም እንዴ?
ይልቅ ወጣ ብለን ንፋስ እንቀበል፣ ሻይ ቡና እንበል።
ማውራት የማትወደው ልጅማ ማውራት ጀመረ አልክህም። ሻዩንም እዚህ እናስመጣለን፣ ለንፋሱ መስኮቱን እንከፍታለን።
ቤቴ ሰላም የለውም እባክህ።
እንዴት?
ጠባቸው የጀመረው ነገር በተጋባ ማግስት ነው።
እንዴት?
ይኸውልህ የመጀመሪያ ቀን ከሜሪ ጋር አደርን። ያኔ መስኪ አበደች።
ምስኪን።
እኔም እየጠጣው መግባቱ ፋታና እረፍት ስለሰጠኝ እየጠጣው መግባቱን ተያያዝኩት።
እና ለማስማማት አልሞከርክም?
ሞክሬ ነበር፣ አልቻልኩም። አሁንማ ቤቴን እየፈራሁትና እየጠላሁት መጥቻለሁ።
ትሰሚኛለሽ? ትዳሬን አክብሬ እንጂ አንቺ መጠፍጠፍ አቅቶኝ አይደለም።
ሞክሪኝና ማን ትዳሩን አክብሮ ዝም እንዳለ አሳይሻለሁ።
ቆይ ለምንድን ነው አርፈሽ ማትኖሪው?
አንዴ ልውለድለት እንጂ የማደርገውን ያውቃለሁ።
አሀ አትወልጂም በቅሎ ነሽ እያልሽኝ ነው?
በቅሎነትሽ እንግዲህ የምታውቂው አንቺ መሰልሽ። ልቀቂ!
ቤቶች አንቺ መስኪ ሰው የለም እንዴ? መስኪ ማነሽ? ሜሮን ምን አይነት ቤት ነው? ሜሮን መስኪ ቤቶች ዛሬም ተደባደባችሁ ማለት ነው?
እድሜ ላንተ።
ምን ማለትሽ ነው? እኔ ደግሞ ምን አደረግኩኝ?
አረ ምንም አላደረግክም።
ምንም።
ቆይ ለምንድን ነው ሰክረህ የምትመጣው? አይሰለችህም?
የእናንተን ድብድብና ጭቅጭቅ ከማየት ይሄ ይሻለኛል። አሁንማ ጤነኛው ልጅ ይኸውላችሁ በሽተኛ አደረጋችሁ።
አንተ በተጋት ቁጥር የአንተን ገላ አቅፎ የሚተኛ የለም።
ምን አብሬህ አልተኛም እያልሽኝ መሆኑ ነው?
መጠጥ አይደለም ጠጥተህ ቀምሰህ እንኳን አብሬህ ማደር አልፈልግም።
ተይዋ ሂጂና ሚስቴን ጥሪሽ።
አንቺ ሰራተኛ ነሽ እያልከኝ ነው?
ኦፍ አቦ ነገረኛ አትሁኝብኝ። እሺ።
መቆጣትም አማረህ?
አዎ እቆጣለሁ። አሁን ሂጂና ሚስቴን ጥሪልኝ።
አልጠራትም።
ምን?
አልጠራትም።
ባልሽ መሆንን አውቀሽ መታዘዝ አለብሽ። እሺ።
ሚስት ነኝ እንጂ ባሌ ስለሆንክ ብቻ እንደፈለክ የምታዘኝ አሻንጉሊት አይደለሁም።
እንዴት ነው አንቺ የምታወሪው?
በጣም ነው የሰለቸኝ።
ቆሻሻ ከሰለቸሽ በገባሽበት እግር ውልቅ በያ።
ደስ ይለኛል፣ ግን በባህል መሰረት ግማሽ ንብረቴን አካፍለኝ።
ከሀብቴ እንጂ ከኔ ምንም የለሽም።
እሱ እንደፈለክ ማሰብ ትችላለህ።
አልፈታሽ፣ አይገርምሽ? አልፈታሽ። ነይ እንጂ መስኪ ነይ። ወይኔ ወይኔ ወይ ወይ እንደዚህ ተናናቅን። እስኪ ያችኛዋ ደግሞ ሲካለች አስተናግደች። ቆሻሻ አይገርምሽም? ሀብቴን አካፍለኝ አላለችኝም መሰለሽ?
እሷን ተዋትና ሀሳብክን ከኔ ጋር አድርግ።
ቆይ ቆይ ቆይ፣ እንዴት ትላስበችው ካዲ?
በአንድ ነገር ደጋግመህ መበሳጨት አንተን ነው የሚጎዳ። እሷማ ክፍሏ ተኝታለች።
በጣም ባለጌ ሰው ናት። ከድህነት አውጥቻት እኔ ጋር ስላስጠጋሁት።
ከዚህ ሁሉ እንዳለች ግን የተወሰነ ገንዘብ ሰጥተህ ለምን አትመነቅራትም?
ሰሚኛለሽ? ከፈተዋት የተወሰነ ገንዘብ ሰጥቻት አይደለም፣ ግማሹን ሰጥቼ ነው የመፍታት ግዴታ ያለብኝ።
እንደዛ ነው እንዴ? እንደዛ ከሆነማ እኔንም ብትፈታኝ ደስ ይለኛል።
ምን አንቺ እንደዚህ አልሽ?
አትፍረድብኝ። በየቀኑ መደባደብ ቢሰለቸኝ ነው።
በጣም አዝናለሁ። እሺ እናንተ ተስማምቶ መኖር ሲያቅታችሁ እንደገና ፍታኝ ብላችሁ እንደዚህ ሆቴ መስቅልቅል ታደርጉታላችሁ።
እንደዛም ሆኖ ግን እወድሃለሁ።
ዝም በይ። እኔ ውሸታም ሴት አልወድም። እሺ ሰሚኛለሽ? አሁን ተነሽና ክፍሌ ለቀሽ ውጭልኝ።
ውጭልኝ? ክፍሌ መተህ ውጭልኝ ስትል አታፍርም? ራስ መውጣት ትችላለህ ከፈለክ።
ውጭ አልኩሽ ውጪ።
ሲጀመር አስገድደሽ እንጂ ፈልጎሽ አይደለም እዚህ ያመጣሽ።
ገና ለገና ዛሬ እኔ ጋር አደረና ዓይንሽ ደም ለበሰ አይደል?
ሁሌ እኔ ጋር አይደል እንደሚያድረው? ዛሬ ከአንቺ ጋር ስላደረ ምንድን ነው እንደዚህ?
አስገድደሽው አስገድደሽው።
በጭራሽ አላስገደድኩትም። ራሱ መጠየቅ ትችያለሽ።
ሲጀመር መጀመሪያ የቀረበው እኔን ነው። ማ እኔ ነኝ የማስጠላው? እስኪ ራስሽን ተመልከቹ። በጣም ነው የምታስጠይው።
እኔን ይፈልገኛል፣ አንቺን ነው የማይፈልግሽ። አስገደሹ ነው።
ሁል ጊዜ ነው የሚነግረኝ። ከአንቺ ጋር ሲያድር ምንም ነገር ስታደርጉ ደስተኛ አይሆንም።
በጭራሽ አንቺንማ ሊወድሽ አይችልም።
ኧረ ዝም በይ በእናትሽ፣ ሰው እንዳይሰማሽ። ራስሽ እንዴት ነው የምትቆጥሪው? አስገድደሽው ነው በቃ።
በቃ እናንተ መቼ ነው የምትቀየሩት? እስከ መቼ ነው በዚህ ጭቅጭቅ ህይወቴን የምታስጨንቁት? አሁንስ በዛ። በዚህ ጭቅጭቃችሁ ለምንድን ነው ህይወቴን የምታስጨንቁት? ይሄ ጭቅጭቅ ጠዋት ስወጣ ይሸኘኛል፣ ማታ ስገባ ደግሞ ይቀበለኛል። አሁንስ አልበዛም እንዴ? በቃ ቤት ሁሉ አስጠልቶኛል። እሺ
ሰላም ለእርሶ ይሁን አቶ ባለ ሁለት ሚስት።
ኧረ በእናትህ ተወኝ፣ በእናትህ ይኸውልህ፣ በዚህ ሁኔታዎች ከቀጠሉ ማለት ነው ለማበድ አንድ ወር ነው የሚቀረኝ። ምን ያልተፈጠረ ነገር አለ? ነጋ ጠባ እየጨቀጨቁኝ ማለት ነው። ደህናውን ልጅ እንግዲህ በሽተኛ ሊያደርጉኝ ነው።
በሁለት ሚስቶች መካከል አይደለም በባልና ሚስቶችም አለመግባባት ይፈጠራል።
ሰለቸኛ፣ መረረኝ።
ልታረጋጋቸው አልሞከርክም?
ሞክሬ ሞክሬ ሰለቸኝ።
ለማንኛውም ብዙ አትከፋ፣ እኔ አናግራችኋለሁ። እንደ ጓደኛ ደግሞ ግዴታዬ ነው።
እንዲህ ኧረ ምን ወጣ? ምን ሆነህ ነው? እሳት ፊት ትቀርባለህ እንዴ?
ደግሞ ነገሮችን በድፍረት የምትናገር ሰው ስላልሆንክ እንጂ ቀድመህ አውርተህም ቢሆን ነገሮችን በመግባባት እንፈታቸው ነበር።
እንግዲህ እችለዋለሁ ካልክ ጥሩ፣ ግን ምንም አይነት መፍትሄ እንደማታመጣ አረጋግጥልሃለሁ።
ኧረ እባክህ ማን መሰልኩ? እንዴት ነው የምታስበኝ? ሰውየውን እንዴት ነው የምታየው? ቤትህን በፍቅር በረከት እሞላለሁ። ትዳር መተሳሰብ ነው፣ መዋሃድም ነው። ለሁለት ተስማምታችሁ እስካገባችሁ ድረስ መስማማት አለባችሁ። አሁን እኮ አንድ አካል አንድ አምሳል ሆናችኋል።
ስለ ትዳር ያስከውን ስብከት ትተህ የፈለግከውን ነገር ለምን በቀጥታ አትናገርም?
አንቺና መስከረም መስማማት አለባችሁ።
እኔ ከእሷ ጋር መስማማት አልችልም።
እናንተ ካልተስማማችሁ ሐሰን ደስተኛ አይሆንም።
እሱ የራሱ ጉዳይ ነው። ለእሱ ደስታ የራሴን ደስታ ማጣት አልፈልግም።
ግን ባልሽ ነው።
ባሌ እንጂ አባቴ አይደለም።
በዚህ ሳቤሽማ ትዳራችሁ ይበተናል።
ይበተና።
እንዴ እንዴት ነሽ ምስኪ? ሰላም ነሽ? ቤት ፈልጌ መጥቼ ነበር፣ አላገኘ የለሽም አንቺ።
ማን ልበል አላወኩም።
እኔ አበራ እባላለሁ፣ የሐሰን ጓደኛ ነኝ። እንዴት ነሽ?
ደህና ነኝ፣ ሰላም ነው።
እንደው አንድ ነገር ላውራሽ ፈልጌ ነበር።
በምን ጉዳይ?
አንዳንድ ሰዎች እሳት ሲሆኑ ውሃ ሆኖ ማቀዝቀዝና ማብረድ ያስፈልጋል።
ማለት?
እሷ ደረቅና ኃይለኛ ነች።
ቦታ ስለሚመርጥ እንጂ ሁሉም ሰው ደረቅና ኃይለኛ መሆን ይችላል።
አንቺማ ልዩና ትሁት ነሽ እኮ። ስለዚህ ይቅርታ ጠይቂያትና ነገሩን ፍቱት።
ማ እኔ? ቀልደኛ።
ምን ነው ይሄን ያላስቃል እንዴ?
በጣም እንጂ፣ በጣም ነው የሚያስቀው። ለነገሩ እንደሱ አይነት ክፉ በሞላበት ሀገር እንዳንተ አይነቱን ሰው መገኘቱ በጣም ጥሩ ነው።
ምን አለበት ይቅርታ ብትጠይቂያት?
ብሞት ይቀለኛል። ገባህ?
ባለቤትሽ ደስተኛ እንዲሆን አትፈልጊም?
ኤጭ በእናትህ ተወኝ። ደህና ወሬ የምታወራ መስሎኝ ነው እንጂ ከመንገዴ የቆምኩት።
አይ አይደለም እኮ መስኪ፣ ይኸውልሽ እኔ እኮ ልልሽ እኮ የፈለኩት እኮ እዴ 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 ሰውየው እንዴት ነህ?
የት ጠፍተህ ነው አንተ?
ሰላም ነው? እንዴት ነህ? ምን ነው በሰላም ፈለግከኝ?
ምሳ እንድንበላ ፈልጌህ ነው እንጂ።
ምሳ ሰዓቴንማ ሹልክ ብዬ አንተ ቤት አሳለፍኩት።
እንዴት?
ሚስቶችን ለማናገር ነው።
ለምን ሄድክ?
መሄድ እንዳልነበረብኝ የገባኝ ስመለስ ነው።
እሺ ምን ለውጥ አመጣ?
በእኔ አቅም የሚፈታ አይደለም። እንደ ባል ተቆጥተህ አንተ ራስህ አናግራቸው።
ማለትህ ነው። ሺህ ጊዜ ሞከርኩ ግን አልቻልኩም።
ለ1001ኛ ጊዜ ሞክር።
ምን እያልከኝ ነው? አሁንማ ሳያቸው ደም ፍላቴን ሁሉ እየጨመሩብኝ ነው የምገኘው።
የት ነው የምትሄደው? ሐሰን፣ ሐሰን፣ ሐሰን!
ይኸውላችሁ እኔ ደክሞኛል። እናንተ መሸንገሉ እኔ ደከመኝ። በቃ እኔ አንድ አቋሚ ልመና ብቻ ነው። ለምን ተግባብታችሁ አትኖሩም? ለምን ተስማምታችሁ አትኖሩም? እባካችሁን ተስማምተን እንኑር።
ይቅርታ፣ እንኳን ከእሷ ጋር ከአንተ ጋር መስማማት አልቻልኩም።
ለምን ባህሌን እንጠላ ማንነቴን እንድፈራ ታደርጉኛላችሁ?
ሰላም ነው አይደል የምትፈልገው? ሰላም ወደምትሰጥ ወደ እሷ ሂድ። እኔ ክፍል እንዳትመጣ።
ለምን?
በወር ውስጥ ከእኔ ጋር ከምታሳልፈው ጊዜ ከእሷ ጋር የምታሳልፈው ጊዜ ይበልጣል።
አሁን ንዴቴን አትጨምሪሽ። እኔ ሚስቶቼን በኩል ነው ያስተዳደርኩት። አንድም አዳልቼ አላውቅም። ባህሌ የማይፈቅድም። እሺ።
አንድ ነገር ልንገርህ፣ ይሄ ባህል ምናምን የምትለው ቅብርጥሴ በጣም ሰልችቶኛል። እሷን አቅፈህ በመጣበት ስትነካኝ እንዴት እንደምትቀፈኝ ብታውቅ።
ምን አልሽ አንቺ? ሜሮን፣ መስኪ፣ ሰሚያለሽ? ሜሮን፣ መስኪ፣ ትሰማላችሁ? የእናንተን ጭቅጭቅ መስማት ሰልችቶኛል። ላነጋግራችሁ ሞከርኩ። ጓደኛዬን ሽማግሌ ላኩኝ። እሱን እንኳን ልታከብሩት አልቻላችሁ።
እሷ ነቻ።
ዝም በይ። ሁለታችሁም አንድ ናችሁ። ይኸውላችሁ ከአሁን በኋላ ቃሌን አፍርሼ ይኸውላችሁ ሌላ ሚስት ለመጨመር ይኸውልሽ እገደዳለሁ።
እንደዛ ማድረግ አትችልም።
ጨርሻለሁ በቃ።
ዛሬ ደግሞ በጣም ደክመዋል። ምን ተፈጠረ?
ምን እባክህ፣ ቀኔን በጭቅጭቅ ነው የጀመርኩት።
እንዲህ ከምትናደድ ለምን የተለያየ ቤት አታኖራቸው?
ያለ ባህሌ። ቆይ አይደለም እነሱ የተለያየ ቤት ከማስቀምጣቸው ለምን አይስማሙም?
ለመስማማት ደግሞ መላመድ ያስፈልጋል።
ትሰማኛለህ? በሀገሬ ልንገርህ፣ ስንቶች ተላምደው እየኖሩ ነው።
እነሱ ደግሞ አንድ ባል ለሁለት የማግባት experience ስለሌላቸው መላመድ አልቻሉም። እነሱን ከሀገር ሴቶች ጋር ማወዳደር ትልቅ ስህተት ነው።
ግን አንድ ያምነውበት ባላቸው አድርገውኛል።
በወቅቱ ስሜታዊ ሆነው የወሰኑት ውሳኔ ነው። ሲውል ሲያድር ይሄ እንደሚፈጠር ማሰብ ነበረብን።
እኔ የምልህ ከስራ እንደወጣን እንጠጣ እፈልጋለሁ። ጊዜ አለክ? ትችላለህ?
ምን ስራ አለኝ?
እሺ፣ አመሰግናለሁ። ለማንኛውም
አንቺ ውሻ እንዴት አባሽ እንደጠገብሽ!
አንቺ በቃ በቃችሁ፣ በቃችሁ እኮ አልኩሽ፣ በቃችሁ።
ልክሽን ነው ማስገባሽ አንቺ ማትረቢ።
ማን እኔ? አላበዛሽውም? አሁንስ?
ያበዛሽውም አንቺ ነሽ።
ሰሚኛለሽ? አሁን ሰለቸኝ የእናንተ ጉዳይ።
ምር ምር ነው ያለኝ። አልበዛም እንዴ?
ላስረዳ።
ዝም በይ፣ ምንም አታስረጅኝም። ወራዳውላ።
እሷ ለአንተ ሚስትነት በቂ አይደለችም።
አንቺ ደነዝ ነኝ ተይና ራስሽን ወክለሽ ተናገሪ። አንቺ ነሻ።
አንቺ ዝም አትይም። በቃችሁ እኮ ነው የምላችሁ። በቃችሁ። በቃ መረረኝ እኮ። ይኸውልሽ አንቺ እሺ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ አልኩሽ፣ ዝም በይ አንቺ፣ ዝም በይ አልኩሽ። ወራዳ ነሽ አንቺ፣ ክብርም አያውጥልሽ እኮ። ዝም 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 በይ አንቺ፣ አንቺ እራስሽ ውሻ ነሽ። ዝም በይ ለመንኩሽ። አስረጅ አሁንስ ዝም በይ እሺ።
ወይኔ ወይኔ ሐሰን፣ እዚህ ጠባብ ጨለማ እስር ቤት ውስጥ የወረወረኝ ማን ነው? ባህሌ፣ ችኩልነቴ፣ ወይስ ባህሌን ለማክበር ባህሌን የማይመስሉ ሴቶች ማግባቴ? እንጃ አላውቅም። ግን ሕይወቴ በጨለማ አጥር የታጠረ ጨለማ ሆኖብኛል። የሁለት ሰው የደም ዋጋ እዚሁ እስር ቤት እርጅናዬን ሊያቀርበኝ ይችላል። እኔ ግን ከባህሌ ራሴን ወቅሳለሁ። ልወቀስ የሚገባኝ ከንቱ ሰው ነኝ።